አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡሙ ኡማራ ኑሰይባ ቢንት ከዕብ ታጋዩዋ ሰሐቢት ረዲየላሁ አንሃ። አላህ ስብሓነሁ ወተዓላ ይህን ዲን በዓለም ላይ የበላይ ሊያደርገው ፈለገና ባንዲራውን በድል ከፍ አረገው። ብርሃኑ ከአድማስ እስከ አድማስ አሰራጨ። የአንጸባራቂዋ መዲና ቤቶች ላይም ደረሰ። ያኔ መዲና የስሪብ በመባል ትታወቅ ነበር። እስላምንና ነቢዩን ሰለላሁ ዐለይሂ ወሰለም እንዲረዱ አላህ በመረጣቸው ሰዎች ልቦናም ብርሃን ሰርቆ ገባ። ጊዜ አልወሰዱም። ብዙዎች በቡድንም በተናጠልም ወደዚህ እምነት ይጎርፉ ጀመር። የድንቁርናን ባህላቸውና የሽርክ ወይም የጣዖት እምነታቸውን በመጣል ለኢስላም በማገልገል ትብብራቸውን ቀጠሉ። ኡሙ ኡማራ ኑሰይባ ቢንት ከዕብ ረዲየላሁ አንሃ ስለ ኢስላም የሚወራውን ትሰማ ነበር። ግልጽ የሆነውን እውነታ በመፈለግ መከታተል ጀመረች። እርግጠኛ በሆነችና በልቧ ኢማን በሞላ ጊዜ እስላምን ተቀበለች። ለነቢዩም ሰለላሁ ዐለይሂ ወሰለም ቃል ተጋባች። ከዚህ በኋላ አጋጣሚዎች በተመቻቹላት ቁጥር እስላምን ለማገልገል የምትጥር ነበረች። ሴት ልጅ ከወንድ ጎን በመሆን ዲኗን ማገልገል እንደምትችልም ማሳየት ትፈልግ ነበር። በተግባሯም ሴት ልጅ ትውልዱን በመገንባት ላይ ትልቅ ሚና መጫወት እንደምትችል አረጋግጣለች። ኑሰይባ ቢንት ከዕብ አላህ በቁርአን ሴቶችን በግልጽ የሚያወሳበት አንቀጽ እንዲኖር እስከ ቂያማም ቀን እንዲወሳ ትፈልግ ነበር። ሴት እኮ የወንድ አካል ናት የሚል እምነትም ነበራት። ሱረቱል አሕዛብ ቁጥር 35። አዑዙ ቢላሂ ሚነ ሸይጧን ረጂም። ሙስሊሞች ወንዶችና ሙስሊሞች ሴቶች፣ ምእመናንና ምእመናትም፣ ታዛዦች ወንዶችና ታዛዦች ሴቶችም፣ እውነተኞች ወንዶችና እውነተኞች ሴቶችም፣ ታጋሾች ወንዶችና ታጋሾች ሴቶችም፣ አላህን ፈሪዎች ወንዶችና አላህን ፈሪዎች ሴቶችም፣ መጽዋቾች ወንዶችና መጽዋቾች ሴቶችን፣ ጿሚዎች ወንዶችና ጿሚዎች ሴቶችንም፣ ካልተፈቀደ ስራ ብልቶቻቸውን ጠባቂዎች ወንዶችና ጠባቂዎች ሴቶችም፣ አላህን በብዙ አውሺዎች ወንዶችና አውሺዎች ሴቶችም አላህ ለእነርሱ ምህረትንና ታላቅ ምንዳን አዘጋጀላቸው የምትለዋ የቁርአን አያ የወረደችው በእሷ ሰበብ ነበር አለች። ለረሱል ሰለላሁ ዐለይሂ ወሰለም መታ ሁሉም ነገር ቁርአን ላይ በወንዶች እንጂ በሴቶች ሲወሳ አይታየኝም አለቻቸው። ትርሚዚ።